ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው ወደ እናንተም የምናደርሰው። ከነዚህ መካከል ከሀገር ውስጥ የኢትዮጵያ ብሔራዊ ቡድንን የተመለከተ መረጃ ወደ እናንተም የምናደርስ ይሆናል። ከዛ በተጨማሪ ደግሞ በኢትዮጵያ ፕሪሚየር ሊግም ትላንትና ሁለት ወሳኝ ጨዋታዎች ተደርገዋል። የዚህ ሳምንት የመጨረሻ ጨዋታዎች እንደነበሩ ነው የምናስታውሰው። ትላንትና የተደረጉት ሁለቱ ጨዋታዎች ከዚህ ጨዋታ ጋር የማያይዘን የምናነሳቸው ጉዳዮች ይኖራሉ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ትላንትና በዩሮፓ ሊግና በኮንፈረንስ ሊግ በርከት ያሉ ጨዋታዎች ተደርገዋል። ማንቸስተር ዩናይትድ እና ፖርቶ ትላንትና ጨዋታቸውን አድርገዋል። ቸልሲም ከጌንት ጋር ትላንትና ጨዋታውን አድርገዋል። የዩሮፓ ሊግና የኮንፈረንስ ሊግ የትላንትና ምሽት ጨዋታ ውጤቶችን ወደ እናንተ እናደርሳለን። ዛሬም የሚደረጉ ጨዋታዎች አሉ። በፍሬንች ሊግ ዋን፣ በጀርመን ቡንደስሊጋ፣ በጣሊያን ሴሪኤ፣ በስፓኒሽ ላሊጋ ዛሬ የሚደረጉ በርከት ያሉ መርሃ ግብሮች ይኖራሉ። የእነሱንም የጨዋታ ጥቆማዎች ደግሞ ወደ እናንተ እናደርሳለን። ክለቦችን የተመለከቱ በርከት ያሉ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ይነሳሉ። ቸልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና በዛሬው የስፖርት የመረጃ ሰዓታችን በደንብ የሚዳሰሱ ክለቦች ይሆናሉ። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው የምንጠይቀው። ሀሳብ አስተያየቶቻችሁ ልትጽፉልን ትችላላችሁ። እኛም በፕሮግራማችን መጨረሻ ላይ እንደተለመደው የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት መልሰን ወደ እናንተው የምናደርስበት ፕሮግራም ዛሬም የምንቀጥል ነው የሚሆነው። ስለምታደምጡኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዘው። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ዋሊያዎቹ ስብስባቸውን ይፋ አድርገዋል። ለሞሮኮ የአፍሪካ ዋንጫ ከጊኒ አቻው ጋር የደርሶ መልስ ጨዋታ ያለበት የኢትዮጵያ ብሔራዊ ቡድን ስብስቡን ይፋ ማድረጉ ነው እየተገለጸ የሚገኘው። በአሰልጣኝ ገብረመድህን ኃይሌ የሚመራው ብሔራዊ ቡድናችን ለ23 ተጫዋቾች ነው ጥሪ እንዳቀረቡ እየሰማን የምንገኘው። በርከት ያሉ ተጫዋቾች ጥሪ ደርሷቸዋል። ለምሳሌ ከሀገር ውጭ የሚጫወቱ ሶስት ተጫዋቾቻችን በዚህ ጥሪ ውስጥ ተካተዋል። አቡበከር ናስር በዚህ ዝርዝር ውስጥ እንደሌለ ነው የተመለከትነው። ሱራፌል ዳኛቸው፣ አቤል ያለውና ከነአን ማርክነህ ከሀገር ውጭ እየተጫወቱ ጥሪ የቀረበላቸው ተጫዋቾች እንደሆኑም ሰምተናል። ዋሊያዎቹ በማጣሪያው በአንድ ነጥብ ነው ሶስተኛ ደረጃ ላይ የተቀመጡት። በአንጻሩ ተጋጣሚያቸው የጊኒ ብሔራዊ ቡድን ደግሞ ምንም አይነት ነጥብን ያልያዘና አራተኛ ደረጃ ላይ የተቀመጠ ቡድን ነው። የሁለቱ ብሔራዊ ቡድኖች የደርሶ መልስ ጨዋታ በኮት ዲቯር አቢዣን ነው እንደሚደረግ እየተገለጸ የሚገኘው። 23ቱን ተጫዋቾች ለመግለጽ ያክል በግብ ጠባቂነት ሰኢድ ሀብታሙ፣ ፍሬው ጌታሁንና አቡበከር ኑራ የኢትዮጵያ ብሔራዊ ቡድንን በአፍሪካ ዋንጫ ማጣሪያ እንዲወክሉ የተመረጡ ናቸው። በተከላካይ ስፍራ ላይ ሱሌይማን ሐሚድ፣ ብርሃኑ በቀለ፣ ፍሬዘር ካሳ፣ ያሬድ ባየ፣ ሚሊዮን ሰለሞን፣ ራምኬል ጄምስ፣ አስራት ቱንጆ፣ ዳዊት ማሞ እነዚህ የተመረጡ የተከላካይ ስፍራ ተጫዋቾች ናቸው። በአማካይ ስፍራ ላይ ጋቶች ፓኖም፣ ወገኔ ገዛኸኝ፣ ሱራፌል ዳኛቸው፣ ቢኒያም በላይ፣ አብነት ደምሴና ቢኒያም አይተን የተመረጡ ተጫዋቾች ናቸው። በአጥቂ ስፍራ ላይ ሙሐመድ ኑር ናስር፣ መስፍን ታፈሰ፣ ከነአን ማርክነህ፣ በረከት ደስታ፣ አቤል ያለው፣ ቸርነት ጉግሳ እነዚህ ተጫዋቾች ደግሞ በአጥቂ ስፍራ ላይ የተመረጡ ናቸው። ጊኒ ከኢትዮጵያ ጋር በመጀመሪያው ጨዋታ በስታደ ኢምቤፔ ኮት ዲቯር ላይ ጨዋታቸውን የሚያደርግ ይሆናል። እዛው ነው ሁለቱንም ጨዋታዎች ከጊኒ ቢሳው ጋር ነው ሶስተኛና አራተኛ ጨዋታውን የሚያደርገው በፈረንጆቹ የቀን አቆጣጠር October 12 ማለትም ከ9 ቀናት በኋላ። ይህ ጨዋታም ጥቅምት ወር ላይ የሚደረግ መርሃ ግብር ነው። የኢትዮጵያ ብሔራዊ ቡድን ጥሩ እድል እንዲገጥመውም ነው ከወዲሁ የምንመኘው። ሌላኛው ከሀገር ውስጥ የምናነሳው መረጃችን ደግሞ ትላንትና በኢትዮጵያ ፕሪሚየር ሊግ የተደረጉ ሁለት መርሃ ግብሮች አሉ። ትላንትና እንግዲህ የሶስተኛው ሳምንት የመጨረሻ ጨዋታዎች ናቸው። ከዛ በተጨማሪ ደግሞ ከ international break ደግሞ በፊት የተደረጉ ትላንትና የመጨረሻ ጨዋታዎች ናቸው። ትላንትና ሁለት ጨዋታዎች ተደርገዋል። የመጀመሪያው ጨዋታ የአምናው ሻምፒዮን ኢትዮጵያ ንግድ ባንክ ያደረገው መርሃ ግብር ነው። ትላንትና ከአርባ ምንጭ ከተማ ከአዲስ አዳጊ ቡድን ጋር ጨዋታውን አድርጎ ከ8 ዓመታት በኋላ ነው እነዚህ ሁለት ቡድኖች ትናንትና ጨዋታቸውን ያደረጉት እርስ በርስ ተገናኝተው። ኢትዮጵያ ንግድ ባንክ ዓመቱን በድል የጀመረበትን ውጤት ነው ትናንትና ማስመዝገብ የቻለው። በመጀመሪያዎቹ ሁለት ሳምንታት የአምናው ሻምፒዮን ኢትዮጵያ ንግድ ባንክ ጨዋታዎችን ማድረግ አልቻለም። በመጀመሪያው ሳምንት መደረግ የነበረበት ከኢትዮጵያ ቡና ጋር የነበረው ጨዋታ በተለያዩ ምክንያቶች ጨዋታው መራዘሙን እናስታውሳለን። በሁለተኛው ሳምንት ደግሞ ከወልቂጤ ከተማ ጋር ነበር የተደለደለውና ከዛ ቡድን ጋርም ጨዋታውን አላደረገም። በሶስተኛው ሳምንት ነው የመጀመሪያ ፕሪሚየር ሊግ ጨዋታቸውን የአምናው ሻምፒዮን ኢትዮጵያ ንግድ ባንክ ማድረግ የቻለው። ትላንትና ግን ያደረገውን የሶስተኛ ሳምንት እንግዲህ የወጣው መርሃ ግብር የሶስተኛ ሳምንት ተብሎ ነው። ስለዚህም የአምናው የፕሪሚየር ሊጉ አሸናፊ ኢትዮጵያ ንግድ ባንክ የመጀመሪያ የሊግ ጨዋታቸውን ከአርባ ምንጭ ከተማ ጋር አድርገው 3-1 በሆነ ውጤት አሸንፈው ነው ጨዋታውን መውጣት የቻሉት። የኢትዮጵያ ንግድ ባንክን የማሸነፊያ ግቦች ኪቲካ ጅማ ትላንትና ሁለት ጎሎችን ማስቆጠር የቻለ ተጫዋች ነው። ቀሪውን አንድ ጎል ደግሞ ፉአድ ፈረጃ ነው ከመረብ ጋር ማሳረፍ የቻለው። ለአርባ ምንጭ ከተማ አህብዋ ብራይን ብቸኛውን ጎል ያስቆጠረም ተጫዋች ነው። በአጠቃላይ ኢትዮጵያ ንግድ ባንክ የመጀመሪያ ጨዋታቸውን አድርገው ትላንትና በድል መወጣት ችሏል። በአጠቃላይ እንግዲህ 3 ነጥቦችን መሰብሰብ ነው የቻሉት። የትላንትና የመጀመሪያ ጨዋታቸው ከመሆኑ ጋር በተያያዘ ትላንትና አሸንፈው 3 ነጥብ መያዝ ችለዋል። በአጠቃላይ በፕሪሚየር ሊጉ ደግሞ ስምንተኛ ደረጃ የተቀመጡበትን ውጤትም እንዲሁም ማስመዝገብ ችለዋል። አርባ ምንጭ ከተማ አንድ ነጥብ ብቻ ነው ያለው እስካሁን ባደረጋቸው ጨዋታዎች። 18 ክለቦች እየተሳተፉ በሚገኙበት የኢትዮጵያ ፕሪሚየር ሊግም 17ኛ ደረጃ ላይ መቀመጥ ችሏል። 19 ተሳታፊዎች ነበሩ። ነገር ግን ወልቂጤ ከተማ ከዚህ ውድድር መሰናበቱን ተከትሎ አሁን ላይ 18 ተሳታፊዎች ናቸው ያሉት። አርባ ምንጭ ከተማ በአንድ ነጥብ 17ኛ ደረጃ ላይ መቀመጥ ችሏል። በቀጣይ እሁድ ኢትዮጵያ ንግድ ባንክ ከቅዱስ ጊዮርጊስ ጋር ጨዋታውን የሚያደርግ ይሆናል። ሲዳማ ቡናም ትላንትና ድል የቀናው ሌላኛው ቡድን ነው። በኢትዮጵያ ፕሪሚየር ሊግ የሶስተኛ ሳምንት የመዝጊያ መርሃ ግብር ሲዳማ ቡና ትላንትና ከወልዋሎ አዲግራት ዩኒቨርሲቲ ጋር ጨዋታውን አድርጎ ነበር። ሲዳማ ቡና ይህንን ጨዋታ 1-0 በሆነ ጠባብ ውጤት ነው ጨዋታውን ማሸነፍ የቻለው። የሲዳማ ቡናን የማሸነፊያ ግብ ያሬድ ባየህ ነው ከመረብ ጋር ማሳረፍ የቻለው። ወልዋሎ አዲግራት ዩኒቨርሲቲ ሶስተኛ ሽንፈታቸውን ነው ትላንትና ያስተናገዱት። ሶስቱንም ሳምንታት ያደረገውን ጨዋታም በሽንፈት ነው ለማጠናቀቅ የተገደደው። በአጠቃላይ ሲዳማ ቡና 6 ነጥቦችን ሰብስቦ በደረጃ ሰንጠረዡ ሶስተኛ ደረጃ ላይ መቀመጥ ችሏል። በአንጻሩ ወልዋሎ አዲግራት ዩኒቨርሲቲ ደግሞ አሁን ላይ ምንም አይነት ነጥብ መያዝ ያልቻለ ቡድን ነው። በአጠቃላይ 18ኛ ደረጃ ላይ ለመቀመጥ ተገደዋል። በቀጣይ ሲዳማ ቡና ከኢትዮጵያ መድን ጋር ጨዋታውን ያደርጋል። ወልዋሎ አዲግራት ዩኒቨርሲቲ ደግሞ በቀጣይ መርሃ ግብር አራፊ የሚሆን ክለብ ነው የሚሆነው። ምክንያቱም በዚህ ውድድር ላይ የሚሳተፉት 19 ክለቦች ናቸው። 9 ጨዋታዎች ይደረጋሉ። 18ቱ ቡድኖች እርስ በርስ ጨዋታቸውን ያደርጋሉ። አንድ ቡድን ደግሞ አራፊ እንደሚሆን ይታወቃልና ወልዋሎ አዲግራት ዩኒቨርሲቲ በቀጣዩ ጨዋታ እረፍት እንደሚያገኝ ነው የተገለጸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታም እንውሰዳችሁ። ማንቸስተር ዩናይትድ ትላንትና በዩሮፓ ሊግ ጨዋታውን አድርጓል። በአውሮፓ ትልልቅ ከተሞች ትላንትና የዩሮፓ ሊግና የኮንፈረንስ ሊግ ጨዋታዎች ሲደረጉ እንደነበር ምሽት ላይ ይታወሳልና በጣም ከሚጠበቁ ጨዋታዎች መካከል ደግሞ አንደኛው በፖርቱጋል የተደረገው የማንቸስተር ዩናይትድ እና የባለሜዳው የፖርቶ ጨዋታ ነበር። በኢስታዲዮ ዶ ድራጋኦ ነው ይህ ጨዋታ የተደረገው። ማንቸስተር ዩናይትድ ይህንን ጨዋታ በተለይ ደጋፊዎቹ ከብዙ angle የሚጠብቁት ጨዋታ ነበር። ከአሰልጣኝ ኤሪክ ቴን ሃግ መሰናበት ጋር የተያዘም ጨዋታ ነበር። የትላንትናው ጨዋታ ሁለት እድሎች እንደተሰጣቸው ይታወሳል። አንደኛው ትላንትና የተደረገው የፖርቶ ጨዋታና በሳምንቱ መጨረሻም ከአስተን ቪላ ጋር የሚያደርጉት መርሃ ግብርም እንዲሁ ለአሰልጣኝ ኤሪክ ቴን ሃግ የመቆየትና የመባረር ደግሞ ወሳኞቹ ጨዋታዎች ይሆናሉ ተብሎ ሲጠበቁ ነበር። አንደኛው ጨዋታ ትላንትና ምሽት ተደርጓል። ከፖርቶ ጋር የነበረው በኢስታዲዮ ዶ ድራጋኦ የተደረገው ጨዋታ ትላንትና ዩናይትዶች ነጥብ ተጋርተው መውጣት የቻሉበትን ውጤት ነው ማስመዝገብ የቻሉት። በጨዋታዎቹ የመጀመሪያ ደቂቃዎች ላይ ጎል አስቆጥረው 2-0 ሲመራ ነበር የኤሪክ ቴንሃጉ ማንቸስተር ዩናይትድ። ነገር ግን በተቆጠሩበት ግቦች 3-2 ሲመራ ነበር። በመጨረሻዎቹ ደቂቃዎች ጎል አስቆጥሮ ነው ጨዋታውን 3-3 በሆናቸው ውጤት ማጠናቀቅ የቻለው። ማንቸስተር ዩናይትድ በዩሮፓ ሊግ ሁለተኛውን ጨዋታ ከፖርቶ ጋር አድርጎ 3-3 በሆናቸው ውጤት ነው ማጠናቀቅ የቻለው። በመጀመሪያው የዩሮፓ ሊግ ሳምንት ደግሞ እንዲሁ ከትዌንቴ ጋር ከሆላንዱ ክለብ ጋር ጨዋታውን አድርገው 1-1 በሆነ ውጤት ማጠናቀቃቸውን እናስታውሳለን። የትላንትናውን ጨዋታ ደግሞ እንዲሁ ሌላኛውን የአቻ ውጤት 3-3 በሆነ ውጤት አጠናቀዋል። የፖርቶን ግቦች ሳሚ አሞርዲዮን ትላንትና ሁለት ግቦችን ያስቆጠረ ተጫዋች ነው። እንዲሁ ደግሞ ፔፔ ቀሪውን አንድ ጎል ከመረብ ጋር ማሳረፍ ችሏል። ለማንቸስተር ዩናይትድ ሃሪ ማጓየር፣ ማርከስ ራሽፎርድ እና ራስመስ ሆይላንድ ነው ትላንትና ግቦቹን ያስቆጠሩት። በተለይ እንግዲህ ሃሪ ማጓየር ያስቆጠረው ጎል እጅግ ወሳኝ ጎል ነበረች። በመጨረሻዎቹ ደቂቃዎች ከማዕዘን ምት የተሻገረ ኳስ ነው በጭንቅላት ገጭቶ የአቻነት ጎል አስቆጠረ እንጂ ከዚህ የከፋ ውጤትም ትናንትና አስመዝግበው ሊወጡ ከጫፍ የደረሱበት ውጤትን አስመዝግበው እንደነበር ነው የሚታወሰው። ፖርቱጋላዊው የማንቸስተር ዩናይትድ አምበል የሆነው ብሩኖ ፈርናንዴስ በተከታታይ ሁለተኛ ጨዋታም ትላንትናም በቀይ ካርድ ከሜዳ መውጣት ችሏል። ትላንትናም ጥፋት ሰርቶ ሁለት ቢጫ ካርዶችን ተመልክቶ ነው በጨዋታው ላይ በቀይ ካርድ እንዲወጣም የተደረገው። በሳምንቱ መጨረሻ እንደምናስታውሰው ከቶትንሃም ሆትስፐርስ ጋር በኦልድትራፎርድ ባደረጉት ጨዋታና ማንቸስተር ዩናይትድ በቶትንሃም 3-0 በተሸነፈበት ጨዋታ ላይም እንዲሁ በተመሳሳይ ቀይ ካርድ ተመልክቶ እንደነበር እናስታውሳለን።
በትላንትናውም የዩሮፓ ሊግ ጨዋታም ቀይ ካርድ መመልከቱን ተከትሎ በተከታታይ ሁለት ጨዋታዎች ላይ ቀይ ካርድ ተመልክቷል። አምበላቸው ብሩኖ ፈርናንዴዝ ዩናይትድ በዘንድሮ የውድድር ዘመን ካደረጋቸው 8 ጨዋታዎች በሶስቱ ሲሸነፍ በሶስቱ ደግሞ አቻ ተለያይቶ ነው ሁለቱን አሸንፎ መውጣት የቻለው። ማንቸስተር ዩናይትድ ለመጨረሻ ጊዜ ካደረጋቸው 9 የአውሮፓ መድረክ ጨዋታዎችም በስድስቱ ቢያንስ 3 ግቦች የተቆጠረበት ቡድን ሆኗል። ያ ትልቁ ገና ነው። ማንቸስተር ዩናይትድ እንግዲህ ትልልቅ ታሪኮቹ እየተሸረሸሩ በመጥፎ ሪከርዶች እየተተኩ እንደሆነ እየተመለከትን እንገኛለን። አሰልጣኝ ኤሪክ ቴን ሃግ 2022 ላይ ማንቸስተር ዩናይትድ ከረገጡበት ጊዜ ጀምሮ፣ ማንቸስተር ዩናይትድን ከተረከቡበት ጊዜ ጀምሮ ደግሞ ቡድኑ በ24 ጨዋታዎች ከ3 በላይ ግቦችን አስተናግዷል። ማንም የተወዳጁ የእንግሊዝ ፕሪሚየር ሊግ ቡድን ይህንን ያክል ጊዜ እንደ አሰልጣኝ ኤሪክ ቴን ሃግ ብዙ 3 እና ከዛ በላይ ግቦችን ለብዙ ጊዜያቶች የተቆጠረበት ቡድን የለም። ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ ከመጡ በኋላ ይህንን መጥፎ ሪከርድ ነው እያስመዘገበም የሚገኘው። አሁን ላይ በፕሪሚየር ሊጉ 13ኛ ደረጃ ላይ ነው የተቀመጡት ማንቸስተር ዩናይትዶች። በአንጻሩ በዩሮፓ ሊጉ 21ኛ ደረጃ ላይ ነው የተቀመጡት። 36 ቡድኖች በዩሮፓ ሊጉ ላይ እንደሚሳተፉ ይታወቃል። ዩናይትድ ከ36 ቡድኖች 21ኛ ደረጃ በሁለት ነጥቦች ብቻ 21ኛ ደረጃ ላይም የተቀመጠ ቡድን ሆኗል። በኤሪክ ቴን ሃግ ስር በአውሮፓ መድረክ ከ10 ጨዋታዎች አንድ ጨዋታ ብቻ ነው ማንቸስተር ዩናይትድ ማሸነፍ የቻለው። አምስት ሽንፈቶችን አስተናግዷል። አራት ጨዋታዎችን ደግሞ በአቻ ውጤት የተጠናቀቀ ነው እንግዲህ አጠናቀዋል። ከዛ በተጨማሪ አንዱንም ጨዋታ ያሸነፉት ደግሞ የምናስታውሰው ነው፣ ከኤፍሲ ኮፐንሃቨን ከዴንማርኩ ቡድን ጋር ያደረጉት ጨዋታ ነው። ያኔ አንድሬ ኦናና በመጨረሻዎቹ ደቂቃዎች ላይ የፍጹም ቅጣት ምት አድኖ እንደነበር እናስታውሳለን። ከዛ ውጭ ግን ማንቸስተር ዩናይትድ በአሰልጣኝ ኤሪክ ቴንሃግ ዘመን በአውሮፓ ውድድሮች ላይ ማሸነፍ አልቻለም። አንድ ጨዋታ አሸንፎ፣ አምስት ጨዋታ ተሸንፎ፣ አራት ጨዋታዎችን በአቻ ውጤት ነው ማጠናቀቅ የቻለው። ከ10 ጨዋታዎች እንግዲህ አንድ ጨዋታ ብቻ ነው በአውሮፓ መድረክ ላይ አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ማሸነፍ የቻሉት። እንግዲህ ትላንትና ማርከስ ራሽፎርድ እንግዲህ ጥሩ የሚባል አይነት እንቅስቃሴ በጨዋታው ላይ በመጀመሪያው 45 የጨዋታ ክፍለ ጊዜ ማሳየት ችሏል። ጎል አስቆጥሯል። Assist ማድረግ የቻለበትን የጨዋታ ክፍለ ጊዜ ነበር አሳልፎ መውጣት የቻለው። ትላንትና ግን ተቀይሮ ወጥቷል። በሁለተኛው አጋማሽ ላይ አልተመለከትነውም። የቀድሞ የማንቸስተር ዩናይትድ legend የሆነውና የመሀል ሜዳ ኮከብ የነበረው ፖል ስኮልስ ስለ ማንቸስተር ዩናይትድ ሀሳቡን ሰጥቷል። ስለ ዩናይትድ ስታስብ መቼ ሜዳ ላይ ጥሩ እንቅስቃሴ እንደሚያሳዩ ወይም ደግሞ መቼ ድል እንደሚያስመዘግቡ ልታውቅ አትችልም የሚል አይነት ሀሳብን ሰጥቷል። የማንቸስተር ዩናይትድ ተጫዋች አሰልጣኛቸው ከነሱ የሚፈልገውን እንኳን የተረዱት በጭራሽ አይመስለኝም ሲልም ጭምር ነው የተናገረው። ቡድኑን ያልሰለጠነ ደካማ ቡድንም ይመስላል ስመለከተው፣ ምንም ስልጠናዎችን ሰልጥኖ የመጣ ቡድን ወይም ደግሞ training አድርጎ የመጣና ተዘጋጅቶ የመጣ ቡድን በጭራሽ አይመስልም በማለትም ነው የተናገረው። ለመመልከትም በጣም አስቸጋሪ የሆነ ቡድን ሲል ነው ፖል ስኮልስ ከማንቸስተር ዩናይትድ ጋር አያይዞ ስለ ዘንድሮ አቋማቸውም እየተናገረ የሚገኘው። በቀጣይ ማንቸስተር ዩናይትድ በዩሮፓ ሊጉ ከፌነርባቼ ጋር ነው ጨዋታውን የሚያደርገው። ይህንን ጨዋታ ሲያደርግ ከቀድሞ ሰዎቹ ጋር ወይም ከቀድሞ የዚህ ቡድን አባላቶች ጋር ጨዋታውን ያደርጋል። ፍሬድ እዛ ቡድን ውስጥ ይገኛል። ሶፊያን አምራባትም የሚገኘው ፌነርባቼ ነው። አሰልጣኛቸው ደግሞ እንዲሁ የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበረው ዦዜ ሞሪኒሆ እንደሆነ ይታወቃልና እንግዲህ ጨዋታቸውን በቀጣይ ከፌነርባቼ ጋር የሚያደርግ ይሆናል። ትናንትና ከማንቸስተር ዩናይትድ እና ከፖርቶ ጨዋታ ውጪ ግን በርከት ያሉ እንዲሁ የዩሮፓ ሊግ መርሃ ግብሮች ተደርገዋል። ቅድሚያ ምሽት 1 ሰዓት ከ45 ላይ ከተደረጉ ጨዋታዎች መካከል ፌረንስ ቫሮስ በሜዳው ከቶተንሃም ሆትስፐርስ ጋር ጨዋታውን አድርጎ ነበር። በግሩምፓ አሪና የተደረገ ቡዳፔስት ላይ የተደረገ መርሃ ግብር ነው። ይህንን ጨዋታም ቶተንሃም ሆትስፐርስ 2-1 በሆነ ውጤት ማሸነፍ ችሏል። ፓፔ ማታሳር እና ብሬነን ጆንሰን ሁለቱን ግቦች ለቶተንሃም ሆትስፐርስ አስቆጥረዋል። ቫርጋ ደግሞ 90ኛው ደቂቃ ላይ ፌረንስ ቫሮስን ከሽንፈት ያልታደገ ጎል ማስቆጠር የቻለ ተጫዋች ነው። የጣሊያኑ ክለብ ላትሲዮ እንዲሁ ከፈረንሳዩ ክለብ ኒስ ጋር ትላንትና ጨዋታውን ያደርጎ ነበር። በኢስታዲዮ ኦሎምፒኮ የተደረገ መርሃ ግብር ነው። ይህንን ጨዋታ ላትሲዮ 4-1 በሆነ ውጤት ማሸነፍ የቻለበትን ውጤት ማስመዝገብ ችሏል። ፔድሮ ሮድሪጌስ ላዴሲማ ትላንትና 20ኛው ደቂቃ ላይ ጎል አስቆጥሯል። ካስቴላኖስ እንዲሁ ሁለት ጎሎችን ያስቆጠረ ተጫዋች ነው በ35ኛውና በ53ኛው ደቂቃ ላይ። ሌላኛውን ጎል ማቲያ ዛካኚ ነው ከፍጹም ቅጣት ምት ጎል ማስቆጠር የቻለው። በዚህም ላትሲዮ 4-1 በሆነ ውጤት ኒስን ያሸነፈበት ጨዋታ ትላንትና ተደርጓል። ማካቢ ቴልአቪቭ ትላንትና ከሚችላንድ ጋር ጨዋታውን አድርጎ ነበር። ሚችላንድ ይህንን ጨዋታ ማካቢ ቴልአቪቭን 2-0 በሆነ ውጤት አሸንፏል። የግሪኩ ክለብ ኦሎምፒያኮስ ትላንትና ከፖርቱጋሉ ክለብ ስፖርቲንግ ብራጋ ጋር ጨዋታውን አድርጎ ነበር። ኦሎምፒያኮስ አምና የኮንፈረንስ ሊጉ አሸናፊ እንደነበር እናስታውሳለን። ዘንድሮ በዩሮፓ ሊግ እየተሳተፈም ይገኛል። ትላንትና በሜዳው በግሪክ አቴንስ ላይ ባደረገው ጨዋታ ብራጋን 3-0 በሆነ ውጤት ያሸነፈበትን ውጤት ነው እንዲሁ ያስመዘገበው። ማልሞና ቃራባግ ትላንትና ጨዋታቸውን አድርገው ነበር። ማልሞ ይህንን ጨዋታ 2-1 አሸንፎ ነው መውጣት የቻለው። የቤልጅየሙ ክለብ አንደርሌክት እንዲሁ ደግሞ ከስፔኑ ክለብ ሪያል ሶሴዳድ ጋርም እንዲሁ ትላንትና ጨዋታቸውን አድርገው አንደርሌክት ይህንን ጨዋታ 2-1 በሆነ ውጤት ማሸነፍ ችለዋል። ሪጋስ እና ጋላት ሳራይም ትላንትና ጨዋታቸውን አድርገው 2-2 በሆነ ውጤት ነው ያጠናቀቁት። ስላቪያ ፕራግ ከአያክስ አምስተርዳም ጋር ትላንትና ያደረጉት መርሃ ግብር 1-1 የተጠናቀቀ ውጤት ነው። ሆፋኒያም ዲናሞ ኬቨን 2-0 በሆነ ውጤት ማሸነፍ ችሏል። አትሌቲክ ቢልባኦና እንዲሁ ኤዜድ አልካማር ትላንትና ጨዋታቸውን አድርገው ነበር። ይህንን ጨዋታ አትሌቲክ ቢልባኦ 2-0 በሆነ ውጤት ነው ማሸነፍ የቻለው። በዚህ ጨዋታ ላይ ኢኒያኪ ዊሊያምስ በአውሮፓ ዋንጫው ላይ እጅግ አስደናቂ ብቃቱን ሲያሳይ የነበረው ተጫዋች ትላንትና ጎል ማስቆጠር ችሏል። ኤዜድ አልካማርንም 2-0 በሆነ ውጤት ነው ማሸነፍ የቻሉት። አይንትራክት ፍራንክፈርት ቤሽኪታሽን 3-1 በሆነ ውጤት ያሸነፉበት መርሃ ግብርም ትናንትና የተደረገ መርሃ ግብር ነው። ኤልፈርስበርግ ደግሞ ትናንትና ሮማን 1-0 በሆነ ውጤት ማሸነፍ ችሏል። ትዌንቴና ፌነርባቼ ያደረጉት ጨዋታ 1-1 በሆናቸው ውጤት ነው የተጠናቀቀው። ሌላኛው ሬንጀርስ የስኮትላንዱ ክለብ ከፈረንሳዩ ክለብ ሊዮን ጋር ጨዋታውን አድርገው ኦሎምፒክ ሊዮን ይህንን ጨዋታ 4-1 በሆነ ሰፊ ውጤት ይህንን ጨዋታ ማሸነፍ የቻለበትን ውጤት አስመዝግቧል። ፎፋና እንዲሁ ደግሞ ሁለት ግቦችን ያስቆጠረ ተጫዋች ነው። አሌክዛንደር ላካዜትም ትናንትና ሁለት ግቦችን በዚህ ጨዋታ ላይ ማስቆጠር ችሏል። ከተቆጠሩት ግቦች መካከል ግን ከአራቱ ግቦች ፎፋና በዚህ ጨዋታ ላይ ሶስቱን አስተዋጽኦ አድርጓል። ሁለቱን ጎሎች አስቆጥሯል። አንዱን ደግሞ አሌክዛንደር ላካዜት ላስቆጠረው ጎልም assist ማድረግ የቻለ ተጫዋች ነው። በዚህም ኦሎምፒክ ሊዮን 4-1 በሆነ ውጤት እንዲያሸንፍ አድርጎታል። ኡኒየን ኤስጂ እና ቦዶ ግሊምት ትናንትና ጨዋታቸውን አድርገው 0-0 በሆናቸው ውጤት አጠናቀዋል። ቪክቶሪያ ፕሌዘን ከሉዶጎሬትስ ራዝግራድ ጋር ያደረጉትን ጨዋታ ደግሞ እንዲሁ በተመሳሳይ 0-0 በሆናቸው ውጤት ነው ማጠናቀቅ የቻሉት። ሌላኛው በአውሮፓ ኮንፈረንስ ሊግም ትናንትና መርሃ ግብሮች ተደርገዋል። በርከት ያሉ ጨዋታዎች ናቸው። ነገር ግን የሚታወቀው ቡድን ቼልሲ ከጌንት ጋር ያደረገው መርሃ ግብር ነው። በዚህ ጨዋታ ላይ ቼልሲዎች 4-2 በሆነ ውጤት ማሸነፍ ችለዋል። ኤንዞ ማሬስካም ከቋሚ ያስተላለፋቸው በርከት ያሉ ተጫዋቾችን ቀይረው ነው ትላንትና ያስገቡት። እድሎችን ያላገኙ ተጫዋቾች በትላንትናው ላይ እንግዲህ እድሎችን ማግኘት ችለዋል። እነ ሙካይሎ ሙድሪክ ትላንትና በጨዋታው ላይ ቋሚ ተሰላፊ ሆኖ ተመልክተነዋል። ከዛ በተጨማሪ ሴሳሬ ካይሴዴም በጨዋታው ላይ ተሰልፈዋል። ጣሊያናዊው የ20 ዓመት ተጫዋች ኬርናን ዴውስቤሪ ሆልም ከሌስተር ሲቲ ያስፈረሙት ተጫዋች ትላንትና በቋሚነት ተሰልፈዋል። ጎልም ማስቆጠር የቻለ ተጫዋች ነው። እንዲሁ ደግሞ ሬናቶ ቬጋም ትላንትና በቋሚነት የተሰለፈ ተጫዋች ነው። ትላንትና አዳዲስ ፈራሚዎቹ ጭምር ጎል ማስቆጠር የቻሉበትን ውጤት አስመዝግበዋል። ሬናቶ ቬጋ ጎል አስቆጥሯል። ፔድሮ ኔቶ ትላንትና ጎል አስቆጥሯል። ኬርናን ዴውስቤሪ ሆልም እንዲሁ ለቼልሲ ጎል ያስቆጠረ ተጫዋች ነው። ቀሪውን አንድ ጎል ደግሞ ክሪስቶፈር ንኩንኩ ነው ትላንትና ማስቆጠር የቻለው። በዚህም መሰረት እንግዲህ ትላንትና የተደረገውን የዩኤፋ ኮንፈረንስ ሊግ ጨዋታ ማሸነፍ ችሏል ቸልሲ 4-2 በሆነ ውጤት። ፊዮረንቲና ከቲኤንኤስ ጋር ጨዋታውን አድርጎ ነበር። 2-0 በሆነ ውጤት ማሸነፍ የቻለበትንም ውጤት ማስመዝገብ ችሏል። ሌጊያ ዋርሶ እና ሪያል ቤቲስም ትናንትና ጨዋታቸውን አድርገው ነበር። የፖላንዱ ክለብ ሌጊያ ዋርሶ በሜዳው ነው ይህንን ጨዋታ ያደረገው። 1-0 በሆነ ውጤትም እንዲሁ ማሸነፍ የቻለበትን ውጤት ነው ማስመዝገብ የቻለው። ትናንትና በዩሮፓ ሊግ እንዲሁ ደግሞ በኮንፈረንስ ሊግ የተደረጉት መርሃ ግብሮች እነዚህን ነው የሚመስሉት። ዛሬም ጨዋታዎች ቀጥለው ይደረጋሉ። ዛሬ በተለያዩ ሊጎች ጨዋታዎች ይደረጋሉ። በ French ሊግ ዋን ዛሬ አንድ መርሃ ግብር ይደረጋል። የሮቤርቶ ዲዘርቢው ኦሎምፒክ ደ ማርሴይ ዛሬ ምሽት 3 ሰዓት ከ45 ላይ ጨዋታውን ያደርጋል። ከአንጀርስ ጋር ነው ይህ ጨዋታ የሚደረገው። በጀርመን ቡንደስሊጋም እንዲሁ አንድ መርሃ ግብር ይኖራል። ኦግስበርግ እና ቦሩሲያ ሞንችግላድባህ ዛሬ ጨዋታቸውን የሚያደርጉ ነው የሚሆነው። ምሽት 3 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። በጣሊያን ሴሪኤ ናፖሊ እንግዲህ የሊጉ መሪ እንደሆነ ይታወቃል። አሁን ላይ የአንቶኒዮ ኮንቴ ቡድን ምሽት 1 ሰዓት ከ30 ሲል በሜዳው ዲዬጎ አርማንዶ ማራዶና ስቴዲየም ከታችኛው ሊግ ከመጣውና ጥሩ perform እያደረገ ከሚገኘው፣ ያለፉትን ሁለት ጨዋታዎች ካሸነፈው ከሴስ ፋብሬጋሱ ቡድን ኮሞ ጋር ጨዋታውን የሚያደርግ ይሆናል። ምሽት 3 ሰዓት ከ45 ላይ ቬሮናና ቬኔዚያ በተመሳሳይ በጣሊያን ሴሪኤም ዛሬ ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋ ደግሞ ሊጋኔስ እና ቫሌንሲያ ዛሬ የሚደረግ ብቸኛው መርሃ ግብር ነው። ቸልሲን የተመለከቱ መረጃዎችን እናገራችሁ። ፊሊፕ ጆርገንሰን ይናገራል። ኒኮላ ጃክሰን ጥሩ ጓደኛዬ ነው። እናም ልክ እንደኔም በቪያሪያል አንድ ዓመት ተጫውቶ ከዛም ወደ ቸልሲ ተዘዋውሯል። ለቪያሪያል ከ19 ዓመት በታች በምጫወትበት ጊዜም እሱ ወደ ቪያሪያል መጣም። በጣም አስቂኝ ሰው ሲሆን ጠንካራ ጎኖችም አሉት። ወደ ስፔን ሲመጣም ስፓኒሽ አያውቅም ነበር። ስለዚህም ደግሞ እሱን መርዳት የነበረብኝ እኔ ነበርኩኝ።
እሱ ጋር በቪያሪያል ጥሩ ግንኙነት ነበረኝ ሲልም ነው የተናገረው። ኒኮላ ጃክሰን ያለውን ትልቅ አቅምም ሁላችንም እናውቃለን። እናም አንዳንድ ደግሞ የራስ የመተማመን መንፈስም ሲያገኝ እናም ደግሞ ትንሽ ሲጫወት ማድረግም የሚችለውን ነገር በሙሉ እያሳየን ይገኛል ሲልም ጭምር ነው ጆርገንሰን ሀሳቡን የሰጠው። እንግዲህ ኒኮላ ጃክሰን ግቦችን ማስቆጠር እንደሚወድ ጭምር ነው ጆርገንሰን የተናገረው። የቼልሲው ክሪስቶፈር ንኩንኩ በፈረንሳይ የአንቷን ግሪዝመን ተተኪ ሆኖ መመረጡ ነው አርኤምሲ ስፖርት እየዘገበ የሚገኘው። ኤንዞ ማሬስካም ቤን ቺልዌልን እንግዲህ ከስብስብ ውጭ በመሆኑ ይጸጸት እንደሆነ ተጠይቋል። አይ በማለት ነው ምላሹን የሰጠው። እቅዱ ቤን ቺልዌል በጥር ወር ቸልሲ ለቀው ከሚወጡ ተጫዋቾች አንዱ እንደሆነም ይጠበቃል ብሏል ፋብሪዚዮ ሮማኖ ባጋራው መረጃ። ኮል ፓልመር በፕሪሚየር ሊጉ ታሪክ በአንዲ ኮል እና በአለን ሺረር የተያዘውን በአንድ የውድድር ዓመት 47 የጎል ተሳትፎችን በጋራ ዘንድሮ ጥሩ አጀማመር አድርጓል። ነገር ግን አለን ሺረር እና አንዲ ኮል 47 የጎል ተሳትፎችን ያደረጉት በ42 የሊግ ጨዋታዎች ነው። አሁን ላይ ሊጉ 38 ጨዋታዎች እንዳሉት ነው የሚታወቀው። ኮል ፓልመር አሁን ላይ በስድስት ጨዋታ 10 የጎል ተሳትፎች አሉት። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። የማንቸስተር ሲቲ የ6 ቁጥር የጥር የዝውውር መስኮት ዋነኛ ኢላማ ባሬላን አድርጓል። ለሱም ደግሞ በትንሹ እስከ 70 ሚሊዮን ፓውንድ ያውጣል ተብሎ ነው የሚጠበቀው። ነገር ግን ማንቸስተር ሲቲ የዚህ ተጫዋች ነገር የማይሳካለት ከሆነ ሌላኛው አማራጩ ፍራንኪ ዲዮንግ እንደሆነ ነው እየተሰማ የሚገኘው። ይህንን ተጫዋች ከባርሰሎናም ለማስፈረም እንቅስቃሴዎችን ያደርጋል ተብሎ ይጠበቃል። ስቴፈን ኦርቴጋ የማንቸስተር ሲቲ ቁጥር አንድ ግብ ጠባቂ መሆን ይፈልጋል። ነገር ግን ያንን መሆን የማይችል ከሆነ ሊለቅ እንደሚችል ነው ቢልድ የጀርመኑ መጽሔት እያስነበበ የሚገኘው። ጂያንሉዊጂ ዶናሩማ ደግሞ በክረምቱ ማንቸስተር ሲቲ ሲፈልገው የነበረ ግብ ጠባቂ ነው እና ምናልባት ኦርቴጋ የሚለቅ ከሆነ በቀጣይ ይህንን ግብ ጠባቂ ለማምጣትና ከኤደርሰን ሞራይስ ጋርም ለማወዳደር ፍላጎት እንዳላቸው ነው የሚገለጸው። ማንቸስተር ዩናይትድን ደግሞ እንመልከት። እኛ ድንቅ ቡድን አለን ብሏል ብራዚላዊው የማንቸስተር ዩናይትድ የፊት መስመር ተጫዋች አንቶኒ ዶ ሳንቶስ ነው ይህንን ሀሳብ የሰጠው። ድንቅ ቡድን ያለን እንደሆነም ደግሞ ለመግለጽ እወዳለሁ ሲል ነው ሀሳቡን የሰጠው። ፓትሪክ ኤቭራም ሀሳቡን ሰጥቷል። ሰር አሌክሳንደር ቻፕማን ፈርጉሰን በ2013 ጡረታ ከመውጣታቸው በፊት ሮናልዶ ወደ ማንቸስተር ዩናይትድ ለመመለስ 99% እንደተስማማና ጋሬዝ ቤልም እንዲሁ ለማስፈረም 200 ሚሊዮን ፓውንድ ክለቡ እንዲሰጠው እንደፈለገም ነግሮኝ ነበር ብሏል። ነገር ግን ማንቸስተር ዩናይትዶች ያንን ገንዘብም ለመክፈል ፍቃደኛ እንዳልነበሩ ጭምር ነው ፓትሪክ ኤቭራም የገለጸው። ሰር ጂም ራትክሊፍ በበርሚንግሃም ከተማ በማንቸስተር ዩናይትድ እና በአስተን ቪላ የሚደረገውን ጨዋታ ለመመልከት እቅዶች እንደያዘ ነው እየተገለጸም የሚገኘው። ሩድ ቫን ኒስተልሮይ ማንቸስተር ዩናይትድን ሊረከብ እንደሚችል ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግን የሚያሰናብቱ ከሆነ ሩድ ቫን ኒስተልሮይን በኃላፊነት ሊሾሙ ይችላሉ የሚል እምነት እንዳለው ነው ዘ አትሌቲክ እየዘገበ የሚገኘው። የቀድሞ የክለቡ ታሪካዊ ተጫዋች ሩድ ቫን ኒስተልሮይ ከክለቡ ተጫዋቾችና ኃላፊዎች ጋርም ያለው ጥሩ ግንኙነት ለኃላፊነት ሊያበቃው እንደሚችል ተገልጿል። የክለቡ ኃላፊዎች በአሁኑ ሰዓት ኤሪክ ቴንሃግ በልምምድ ቦታዎች በሚያደርጓቸው ነገሮችና ባሏቸው tactical ደረጃ ግን ለመረጋጋት ማሰባቸውን እየተገለጸ የሚገኘው፣ ነገር ግን በሚቀጥሉት ጨዋታዎች ላይ የሚያሳዩት ውጤት ግን እንዲቆዩም እንዳይቆዩም ሊያደርጋቸው እንደሚችል ነው እየተገለጸ የሚገኘው። የማንቸስተር ዩናይትድን አነስተኛ ድርሻ ባለቤት የሆኑት ሰር ጂም ራትክሊፍ ማንቸስተር ዩናይትድ ከአስተን ቪላ ጋር የሚያደርገውን ጨዋታ ደግሞ ለመታደም ወደ ስፍራው እንደሚያቀኑ ጭምር ነው አሁን ላይ እየተሰማ የሚገኘው። የዩናይትድ የወሩ ምርጥ ተጫዋች ይፋ ተደርጓል። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች የወርሃ መስከረም የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም ካሜሮናዊው ግብ ጠባቂ አንድሬ ኦናና የመስከረም ወር የማንቸስተር ዩናይትድ ምርጥ ተጫዋች ተብሎ መመረጥ ነው የቻለው። አንድሬ ኦናና ከተሰጠው ድምፅም 47% የሚሆነውን ነው በማንቸስተር ዩናይትድ ደጋፊዎች ያገኘው። እንግሊዝ ስብስቧን ይፋ አድርጋለች። የእንግሊዝ ብሔራዊ ቡድን በቀጣይ ላለበት የኔሽንስ ሊግ ጨዋታም የሚጠቀመውን ስብስብ ይፋ አድርጓል። ዶሚኒክ ሶላንኬ ከ7 ዓመታት በኋላ ለብሔራዊ ቡድኑ ጥሪ ቀርቦለታል። ሃሪ ማጓየር፣ ጄምስ ማዲሰን፣ ኤዜ እና ጃሮድ ቦውን በስብስቡ ሳይካተቱ የቀሩ ተጫዋቾች ናቸው። የእንግሊዝ ብሔራዊ ቡድን በቀጣይ ከግሪክ እና ከፊንላንድ ጋር ነው የኔሽንስ ሊግ ጨዋታዎችን የሚያደርገው። በዚህ መሰረትም በግብ ጠባቂነት ዲን ሄንደርሰን፣ ጆርዳን ፒክፎርድ እና ኒክ ፖፕን አካተዋል። በተከላካይ ስፍራ ላይ ትሬንት አሌክዛንደር አርኖልድ፣ ላቪ ኮልዊል፣ ማርክ ጉዊ፣ ኤዝሪ ኮንሳ እንዲሁ ደግሞ ሪኮ ሉዊስ፣ ጆን ስቶንስ እና ካይል ዎከር የተካተቱ ናቸው። በአማካይ ስፍራ ላይ ጁድ ቤሊንግሃም፣ ፊል ፎደን፣ ኮነር ጋላገር፣ ሞርጋን ጊብስ ዋይት፣ አንጌል ጎሜስ እንዲሁ ኮቢ ማይኑ፣ ኮል ፓልመር እና ዴክላን ራይስ ተካተዋል። በአጥቂ ስፍራ ላይ አንቶኒ ጎርደን፣ ጃክ ግሪሊሽ፣ ሃሪ ኬን፣ ኖኒ ማዱዌኬ፣ ቡካዮ ሳካ፣ ዶሚኒክ ሶላንኬ እና ኦሊ ዋትኪንስ የተመረጡ ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው።
ፈረንሳይም እንዲሁ ስብስቧን ይፋ አድርጋለች። የፈረንሳይ ብሔራዊ ቡድን በቀጣይ ላለበት የኔሽንስ ሊግ ጨዋታ አሰልጣኝ ዲዲዬ ዴሾ ለተጫዋቾቹ ጥሪ አቅርቧል። በስብስብ ውስጥም ከጉዳት የተመለሰው የብሔራዊ ቡድኑ አምበል ኪሊያን ምባፔ ሳይካተት ቀርቷል። ኤንጎሎ ኮንቴ፣ ፌርላንድ ሜንዲና አድሪያን ራቢዮ በስብስብ ውስጥ ያልተካተቱ ሌሎች ተጫዋቾች ናቸው። ፈረንሳይ በቀጣይ ከእስራኤል እና ከቤልጅየም ጋር የኔሽንስ ሊግ ጨዋታዎች እንዳሉባት ነው የሚጠበቀው። በግብ ጠባቂነት አልፎንሶ አሪዮላ፣ ማይክ ማይጋን እና ሳምባ የተካተቱ ሶስቱ ግብ ጠባቂዎች ናቸው። በተከላካይ ስፍራ ላይ ክላውሰስ፣ ሉካ ዲኜ፣ ዌስሊ ፎፋና፣ ቲዮ ሄርናንዴዝ፣ ኢብራሂማ ኮናቴ እንዲሁ ደግሞ ጁሊያስ ኩንዴ፣ ዊሊያም ሳሊባ እና ዳዮት ኡፓሜካኖ በተከላካይ ስፍራ ላይ የተመረጡ ናቸው። በአማካይ ስፍራ ላይ ኤድዋርዶ ካማቪንጋ፣ ዩሱፍ ፎፋና እንዲሁም ማቴዮ ጉንዶዚ፣ ኮኔ፣ ኦሪዮል ሹዋሚኒ እና ዋየር ዛየር ኤሚሪ የተካተቱ ናቸው። በአጥቂ ስፍራ ላይ ብራድሊ ባርኮላ፣ ኦዝማን ዴምቤሌ፣ ራንዳል ኮሎ ሙአኒ፣ ክሪስቶፈር ንኩንኩ፣ ሚኬል ኦሊሴ እና ማርከስ ቱራም የተመረጡ እነዚህ ተጫዋቾች ናቸው ለፈረንሳይ ብሔራዊ ቡድን። የፕሪሚየር ሊጉ የወሩ አሰልጣኝ ማን ይሆናል የሚጠበቀው ጥያቄ ነው። የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የወርሃ መስከረም የወሩ ምርጥ አሰልጣኝ አምስት እጩዎችም ይፋ ተደርገዋል። በዚህ መሰረትም አሰልጣኝ ሚኬል አርቴታ፣ ኡናይ ኤሚሪ፣ ኤንዞ ማሬስካ፣ ማርኮ ሲልቫ እና አርኔ ስሎት በእጩነት መቅረብ የቻሉ አሰልጣኞች ናቸው። ኤንዞ ማሬስካ በዚህ ወር አራት ጨዋታዎችን አድርገው ሶስት ጨዋታዎችን አሸንፈው አንድ ጨዋታ አቻ ተለያይተዋል። 9 ጎሎችን አስቆጥረው ሶስት ጎሎች የተቆጠሩባቸው ናቸው። ሚኬል አርቴታ ሶስት ጨዋታዎችን አድርጎ ሁለቱን አሸንፎ አንዱን አቻ ወጥቷል። ሰባት ጎል አስቆጥሮ አራት አስተናግዷል። ኡናይ ኤምሪ ሶስቱን ጨዋታ አድርጎ ሁለት አሸንፎ አንድ አቻ ወጥቷል። ስምንት ጎሎችን አስቆጥሮ አምስት ተቆጥሮበታል። ማርኮ ሲልቫ ሶስት ጨዋታዎችን አድርጎ ሁለቱን አሸንፎ አንዱን አቻ ወጥቷል። አምስት ጎሎችን አስቆጥሮ ደግሞ ሁለት ጎሎችን ያስተናገደ ቡድን ያሉት። አርኔ ስሎት አራት ጨዋታዎችን አድርገው ሶስት ጨዋታዎችን አሸንፈው አንድ ጨዋታ ሽንፈት ገጥሟቸዋል። ስምንት ጎሎችን አስቆጥረው ሁለት ጎሎች ብቻ ነው ያስተናገዱት። አልቫሮ ሞራታ መኖሪያውን ለመቀየር እንደተገደደ ሰምተናል። ስፔናዊው የኤሲ ሚላን ተጫዋች የሆነው አልቫሮ ሞራታ ጣሊያን ውስጥ በሚኖርበት ስፍራም በከተማ ከንቲባ ንግግር ምክንያት ለመቀየር መገደዱን የተገለጸው። ሞራታ ጣሊያን ውስጥ ጸጥታ የሰፈነበት ስፍራ በመፈለግ ከሚላን ወጣ ባለች አነስተኛ ከተማ ለመኖር ወስኖ እንደነበር ተነግሯል። ይሁን እንጂ የከተማ ከንቲባ በማህበራዊ ትስስር ገጻቸው ሻምፒዮኑ አልቫሮ ሞራታ በእኛ ከተማ ለመኖርን መርጧል ብለው ይፋ አድርገዋል። አልቫሮ ሞራታ በበኩሉ ውድ ከንቲባ፣ የነጻነት መብቴን በማጣቴ ከአሁን በኋላ አዲስ መኖሪያ ቤት ለመፈለግ ተገድጃለሁ ሲልም ነው የገለጸው። ከንቲባዋም በምላሹ የኢንተር ሚላንን አርማ ተጠቅመው ቻው የሚል መልእክትም አስፍረውለታል። የሴሪኤ የወሩ ምርጥ አሰልጣኝ ይፋ ተደርጓል። የጣሊያን ሴሪኤ የ2024/25 የውድድር ዘመን የወርሃ መስከረም የወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረትም የናፖሊ ዋና አሰልጣኝ አንቶኒዮ ኮንቴ የጣሊያን ሴሪኤ የወርሃ መስከረም የወሩ ምርጥ አሰልጣኝ ተብለው መመረጥ ችለዋል። አሰልጣኝ አንቶኒዮ ኮንቴ ናፖሊን እየመሩ የጣሊያን ሴሪኤን በ13 ነጥቦችን በመምራት ላይ ይገኛሉ። ጃክ ስቴፈንስ ዳኛን መሳደቡ አምኗል። የሳውዝሃምፕተኑ የተከላካይ ስፍራ ተጫዋች የሆነው ጃክ ስቴፈንስ ዳኞችን በመሳደቡ የተጨማሪ ሁለት ጨዋታዎች ቅጣት እንደጣለበት ነው የተገለጸው። ጃክ ስቴፈንስ ቡድኑን ከማንቸስተር ዩናይትድ ጋር ባደረጉት ጨዋታ ቀይ ካርድ ከተመለከተ በኋላ የጨዋታውን ዳኛና አራተኛ ዳኛ ተሳድቧል በሚል ክስ ቀርቦበት እንደነበር ነው የሰማነው። ተጫዋቹ ዳኞችን በአጸያፊ ቃላት መሳደቡን ማመኑ በተጨማሪነት ሁለት ጨዋታና 50 ሺህ ፓውንድም ገንዘብ ቅጣት እንደጣለበት ነው አሁን ላይ እየተገለጸም የሚገኘው። የሊቨርፑል የወሩ ምርጥ ተጫዋች ትላንትና ይፋ ተደርጓል። በአሰልጣኝ አርኔ ስሎት የሚመራው የመርሲሳይዱ ክለብ ሊቨርፑል የወርሃ መስከረም የወሩ ምርጥ ተጫዋቻቸውን ትላንትና ይፋ ማድረግ ችለዋል። በዚህ መሰረትም ኔዘርላንዳዊው የመሀል ሜዳ ተጫዋች የሆነው ሪያን ግራቨንበርች የሊቨርፑል የወርሃ መስከረም የወሩ ምርጥ ተጫዋች በመሆን ነው በአብላጫ ድምጽ መመረጥ የቻለው። የወሩ ምርጥ ሽልማትን በማሸነፌ ተደስቻለሁ፣ የመጀመሪያዬ ነው፣ ኮርቻለሁ፣ ድምጽ ለሰጡኝ ደጋፊዎችም አመሰግናለሁ ሲል ነው ሪያን ግራቨንበርች ሀሳቡን የሰጠው። ይሄ ሆላንዳዊ ተጫዋች በተለይ ሆላንዳዊ አሰልጣኝ አርኔ ስሎት ቡድኑን ከተቀላቀሉ በኋላ እጅግ ለውጦችን ካደረጉ ተጫዋቾች መካከል በሊቨርፑል ቤት አንደኛው ነው። የስድስት ቁጥር ቦታን ሚና ሰጥተውታል አሰልጣኝ አርኔ ስሎት አምነው ለሀገራቸው ልጅ ሪያን ግራቨንበርች፣ እሱም አላሰፈራቸውም። ጥሩ ነገሮችን ለቡድኑ እያስመለከተ ነው የሚገኘው። በክረምቱ የዝውውር መስኮት በዚህ ቦታ ላይ ሊቨርፑሎች ተጫዋቾችን ለማስፈረም ሙከራዎችን ሲያደርጉ እንደነበረ እናስታውሳለን፣ እነ ማርቲን ዙቢሜንዲን ጨምሮ ማለት ነው። ነገር ግን ሪያን ግራቨንበርች ከዛ በኋላ በዚህ ቦታ ላይ ግን ጥሩ ነገሮችን እያስመለከተ ይገኛል። ፊፋ አዲስ የዝውውር መስኮት ሊያዘጋጅ እንደሆነም ሰምተናል። የዓለም እግር ኳስ የበላይ ጠባቂ የሆነው ፊፋ በሚቀጥለው ክረምት አዲስ የዝውውር መስኮት ለማስጀመርም እቅድ መያዙ ነው የተገለጸው። አዲስ የዝውውር መስኮት የሚጀምረው በአዲሱ ዓለም ክለቦች ዋንጫ ውድድር የሚሳተፉ ክለቦች ዝውውሮችን እንዲያካሂዱ እንደሚያስችላቸው መሆን ጭምሩን ነው የተናገረው። ይህንን ተከትሎ የዝውውር መስኮቱ ውድድሩ ከመጀመሩ 5 ቀናት በፊት ከግንቦት 24 እስከ ሰኔ 3 ድረስም 2017 ዓ.ም ላይ እንደሚደረግ ጭምር ነው የሰማነው። ቅዳሜ ሳንቲያጎ ቤርናቢው ላይ ይገኛሉ ብሏል። ቶኒ ክሮስ ነው ይህንን ሀሳብ የሰጠው። በቅርቡ ጫማውን የሰቀለው ጀርመናዊ ተጫዋች ቶኒ ክሮስ ቅዳሜ ሳንቲያጎ ቤርናቢው ስቴዲየም ተገኝቶ የሪያል ማድሪድንና የቪያሪያልን ጨዋታ እንደሚታደም ነው የገለጸው። የሪያል ማድሪድ ተጫዋቾች ለማሸነፍ መንገድ መፈለግ አለባቸው ያለው ቶኒ ክሮስ ክለቡ ጥሩ ተጫዋቾች ያሉት ይህንን ማድረግም ይችላሉ ሲል ነው የተናገረው። የእሱ መልቀቅ ስለተፈጠረበት ክፍተት ያነሳው ቶኒ ክሮስ ክሪስቲያኖ ሮናልዶና ሰርሂዮ ራሞስ ሲለቁ ሪያል ማድሪድ በፍጥነት ተላምዶ ማሸነፉን ቀጥሏል በማለትም ነው የገለጸው። ሮናልዶና ራሞስ በጣም አስፈላጊና ወሳኝ ተጫዋቾች ነበሩ፣ ነገር ግን ያለ እነሱ ሁለት ቻምፒየንስ ሊጎችን አሸንፈናል። አሁንም ተመሳሳይ ነገር ነው። የእኔ አለመኖር ይህን ያክል የሚጎዳው ነገር የለም ሲልም ጭምር ነው ቶኒ ክሮስ ሀሳቡን የሰጠው። በሳምንቱ መጨረሻ ደግሞ ከቪያሪያል ጋር በሚያደርጉት ጨዋታ ደግሞ እንዲሁ ጨዋታውን ሜዳ ላይ ተገኝቶ እንደሚመለከት ጭምር ነው ሀሳቡን እየሰጠ የሚገኘው ቶኒ ክሮስ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።